መጀመሪያው ሀሳብ እንሂድ። February 19 ላይ ነው ስብሰባው የተጀመረው፣ የኦፌኮና የኦነግ የጋራ ስብሰባ። ስብሰባው ለቀናት ከተካሄደ በኋላ የአቋም መግለጫ ወጥቷል። እስኪ ወደ አቋም መግለጫው በኋላ ሄደን አንዳንድ ጉዳዮችን ማንሳት እንችላለን። ወደዛ ከመሄዳችን በፊት ይሄ ስብሰባ በዚህ ሰዓት ያስፈለገበት ጉዳይ ምን እንደሆነ ሀሳብህን ብትሰጠን። በተለያዩ ጊዜያት በተለያዩ ሚዲያዎች ላይ ሀሳብ እየተሰጡ ነው፣ በተለያዩ ሰዎች እና ተቋማት። እስኪ ያንተን ሀሳብ፣ መጀመሪያ መሪ ሀሳቦቹ ምንድን ናቸው? አቋም መግለጫው ሳይሆን ስብሰባው እንዲደረግ የገፉ መሪ ሀሳቦች ምንድን ናቸው የሚለውን እስኪ ሀሳብ እንድትሰጥልን ነው ዶክተር ጸጋዬ።
መልካም። እንግዲህ ይሄ ውይይት የተፈለገው በዋናነት በአብይ አህመድ በራሱ ነው። ይሄ የተፈለገው ደግሞ ስብሰባ የተጠራበት ምክንያት አብይ አህመድ የስልጣን ማጣት አደጋ ተጋርጦብኛል፣ ይሄም የሚሆነው ሰሜናውያን ማለትም ኤርትራ፣ ትግራይና አማራ ተባብረው ሊወጉኝና ስልጣኔን ሊነጥቁኝ ነው። እንደምታውቁት ይሄ ስልጣን ደግሞ የኦሮሞ ስልጣን ነው እና ሰሜኖች አንድ ሆነው ወደ አንድነት መጥተው ጦርነት ሊከፍቱብን ስለሆነ፣ ይህ ጦርነት ደግሞ አገር የሚያፈርስ ስለሆነ፣ የኦሮሞን ስልጣን የሚነጥቅ ስለሆነ፣ በኦሮሞ ሕዝብ ላይም ብዙ አደጋ የሚያደርስ ስለሆነ፣ እኛም ተባብረን አንድ ሆነን መቆም ስላለብን በፍጥነት ከእኛ ጋር መተባበር አለባችሁ። ከእኛ ጋር ተባብራችሁ ህዝቡንም በዚህ አቅጣጫ ማሰማራት፣ መቀስቀስ ይገባችኋል የሚል ጥያቄ ለኦፌኮና ለኦነግ መሪዎች በተለያየ ጊዜ አቅርቧል። በተደጋጋሚ የኦፌኮ መሪ ዶክተር መረራ ይሄ አልተደረገም ቢልም አብይ አህመድ አቶ ዳውድን ጠርቶ፣ ሽመልስ ዶክተር መረራን ጠርተው፣ አብይ ብቻውን ዳውድን፣ ሁለቱ አብይና ሽመልስ በሽመልስ ቢሮ መረራን ካናገሩ በኋላ የተደረገ ነገር ነው። ለሁለቱ ባናገሯቸው ጊዜ ያሏቸው ተመሳሳይ ነገር ነው። ይሄ ምንድነው? ጦርነት ልንጀምር ነው ከሰሜን፣ ከኤርትራ ጋር ልንዋጋ ነው። ኤርትራ ሊወጋ ነው። ይሄ በሚሆን ጊዜ የትግራይና የአማራ ኃይሎችም ከነሱ ጋር ተባብረው ሊቆሙ ይችላሉ። ስለዚህ እናንተ በዚህ አይነት ጦርነት ይሄ የሀገር ጉዳይ ስለሆነ፣ በሌላ አገላለጽ የኔ የስልጣን ጉዳይ ስለሆነ፣ existential threat ስለሆነ ከኔ ጋር መቆም አለባችሁ። ከኔ ጋር ማትቆሙ ከሆነ አስቸጋሪ ይሆናል። ይሄ ለዳውድ የተነገረው ነው። በመረራ በኩል ከዚህ በፊትም ከትግራይ ጋር ስንዋጋ ዝም ብላችሁ እንደተቀመጣችሁ እናውቃለን። አሁን ከኛ ጋር ካልሆናችሁ ይሄ የሚቀርበት አይደለም። አሁን ከኛ ጋር ካልሆናችሁ እናንተን ይዞ መቀጠል አስቸጋሪ ስለሚሆን ወይ ጫካ ግቡ፣ መሳሪያ አንሱና ውጉ፣ ወይ ከኛ ጋር ትሆናላችሁ የሚል ነበር። እና ይሄ በተባለ ጊዜ at least በመረራ በኩል የቀረበው እኛ ምን እንረዳቸዋለን፣ እኛ እየወጋናችሁ አይደለም፣ እኛ ምን በእጃችን አለ፣ ምን ጠቅማችሁ ነገር የለም የሚል መልስ ነው የሰጣቸው። ሁልጊዜም እኛም እንደምንለው ድርድር ከፈለገ አብይ ማድረግ ያለበት እየተዋጉ ካሉት ጋር ነው እንጂ በከተማ እጃቸው እግራቸው ተከርችሞ ቢሮዎቻቸው ተዘግተው አብዛኞቹ በእስር የቆዩ፣ አቶ ዳውድም በቤት እስር የቆየ በሆኑበት ሁኔታ ከነዚህ ጋር ንግግር አያስፈልግም የሚል ነበር። ግን የተነገረው ወሬ ደግሞ ኦነግና ኦፌኮ አንድ ላይ ተግባብተው ከዛ በኋላ ከአብይ አህመድ ኦህዴድ ምንድነው ብልጽግና፣ የኦሮሞ ብልጽግና ጋር ለመተባበር ውሳኔ አድርገዋል የሚል መግለጫ እንዲወጣ ነው የተፈለገው። በዋናነት የኦሮሞ ህዝብ ተባብሯል። የኦሮሞ ህዝብ ልጁን አብቹን ላለማስነካት፣ በልጆቹ የተያዘውን ስልጣን ላለማስነካት በአንድነት ቆሟል። በአንድነት ቆሞ ከሰሜን የሚቃጣባቸውን ጥቃት ለመከላከል የኦሮሞ ድርጅቶች በሙሉ ከሱ ጋር ናቸው። የኦሮሞ ድርጅቶች ከሱ ጋር ናቸው ማለት የኦሮሞ ህዝብ በሙሉ ከነሱ ጋር ይቆማል የሚል የ public relations ስራ፣ የፎቶግራፍ ስራ፣ የ optics ስራ ነው የተፈለገው። እንደምታውቀው ድርጅቶቹ አቅም የላቸውም። ዶክተር መረራ ያለው ቢሮ እስካሁን ሶስት ብቻ ነው። ከ200 ምናምን ቢሮዎች ማለት በሶስት ከተሞች ብቻ ነው ቢሮ ያለው። ኦነግ ጉለሌ ያለውን ቢሮውን ራሱ በነፃነት መጠቀም ይቻል አይቻል የሚታወቅ ነገር የለውም። ለረጅም ጊዜ ኮምፒውተሮቻቸው ምናምን ሁሉ ተወስደው በዚህም ምክንያት ነበር ኦቦ ዳውድ በቁም እስር ውስጥ የነበረው። ስለዚህ እነሱም በክልሎች ሄደው ብዙ ስራ ይሰራሉ የሚል ትርጉም የለውም። ስራ ይሰራሉ ቢባል የሚሰሩት ነገር ምንድን ነው? እነዚህ የፖለቲካ ድርጅቶች ሰራዊት የላቸው፣ አባላት አሏቸው። አባላቱን ግን ስብሰባ መጥራት አይችሉም። ሰላማዊ ሰልፍ እና ተቃውሞ ለማድረግ እንኳን አይችሉም። የድጋፍ ሰላማዊ ሰልፍ ይፈቀድላቸው እንደሆነ እንግዲህ አሁን የምናየው ይሆናል። ከዚህ ውጪ ማድረግ የሚችሉት ነገር የለም። ስለዚህ ለዚህ ጊዜ ብዙም ከሚያደርጉት አስተዋጽኦ ይበልጥ የተፈለገው የ public relation ስራው ነው እና ለሚዲያ ፍጆታ የሚውል የአቋም መግለጫ፣ ለሚዲያ ፍጆታ የሚውል ፎቶግራፍ፣ optics፣ ይሄ ነው የተፈለገው። ይሄ ውይይት ከመጀመሪያ እስከ መጨረሻ ባለቤቱ አብይ አህመድ ነው። እኛ ምን ማድረግ እንችላለን ተብለው ሲጠየቁ ዝርዝሩ ይነገራቸዋል በሽመልስ ቢሮ በኩል። እሱን አትጨነቁ፣ ግን ዋናው ነገር ተገናኝታችሁ ተሰብስባችሁ አንድ ኮስተር ያለ መግለጫ ካወጣችሁ ከዛ በኋላ የሚቀጥለው ሂደት ውስጥ ወደ ስራ እንገባለን የሚል ነው። So ያንን ለማድረግ እነ ሽመልስ የተለያዩ የሲቪክ ማህበረሰብ አባላትን፣ የሀገር ሽማግሌዎችን እና ሌሎችንም በመጨመር ስብሰባ እንዲካሄድ አደረጉ ማለት ነው። መጀመሪያ እንደውም የተባለው ኪንግስ ሆቴል የሚባል ነበረ። ከዛ ደግሞ ቀይረው ኢሊሊ ሆቴል እንዳደረጉት ይታወቃል። So በኢሊሊ የተደረገው ስብሰባ መጀመሪያ እንተዋወቅ የሚል ነበረ። እርስ በርስ መተዋወቅ ምናምን ጊዜ ፈጀ። ከዛ አጀንዳ መለየት፣ ከዛ በኋላ እንዲናገሩ ተደረገ። ብዙ ሰው በሀገሪቱ ያለውን ችግር፣ የኑሮ ውድነትንም ሌላውንም ሌላውንም ችግር በሙሉ እያነሳ ሲናገር ቆየ። እና ያው ሁል ጊዜ የሚነገረው የፕሮፓጋንዳ መሳሪያ አለ። የኦሮሞን አንድነት ለመጠበቅ ሲባል ወቦን አግባብቶ ማስገባት ያስፈልጋል የሚባል ማለት ነው። ይሄ I think በአንድነት ስም፣ በኦሮሞ ሕዝብ አንድነት ስም ትጥቅ ማስፈታትና surrender መጠየቅ የተለመደ discourse ነው። እንዲህ እንዲህ ያሉ ነገሮች ከተነገሩ በኋላ መግለጫው ወጣ ማለት ነው። እና መግለጫው ሲወጣ መግለጫው የብዙ ኃይሎች ስምምነት ነው። የብዙ civil society ማህበረሰብ አባላትም፣ በህይወት ያሉም የማናውቃቸውም አሁን የተፈበረኩም ምናምን ናቸው። ብቻ ብዙ ናቸው። ወደ 16 ምናምን ይሆናሉ ነው የሚባለው። እስከ 100 120 ሰው የተሳተፈበት ነው። እና በዋናነት ፎቶግራፍ ተነስተዋል፣ መግለጫ ወጥቷል። በስብሰባው ሂደት ውስጥ ስብሰባው ላይ የተገኙ ሰዎች በሚወያዩበት ጊዜ እርግጥ ነው የተሻለ ነፃነት አለ። ነገር ግን ሌሎች ተሳታፊዎችም ነበሩ። የመንግስት ተሳታፊዎች ነበሩ። ቪዲዮ የሚቀርጹት የደህንነት ሰዎች ናቸው፣ የመከላከያ ሰዎች ናቸው፣ ጀነራሎች ነበሩ፣ ጠባቂዎቹ ነበሩ፣ የመከላከያ ሰዎች ነበሩ፣ የደህንነት ሰዎች ነበሩ። Of course መረራ እንዳለው እኔ ከመከላከያ ነው የመጣሁት፣ መከላከያን ወክዬ ነው የምናገረው ምናምን የሚል ሰው ላይኖር ይችላል። ነገር ግን of course ነበሩ፣ ያውቁ ነበር። የመክፈቻው ዕለት እንዲሁም የተባለው መክፈቻው ላይ እነ አዳነች አቤቤ፣ እነ ሽመልስ እና እነ ብርሃኑ ጁላ ሁሉ እንደነበሩ፣ እና መክፈቻው ላይ ብቻ ተገኝተው ከዛ ወጥተው እንደሄዱ የሚል ነገር ሰምተናል። ምን ያህል እውነት ነው verify መደረግ የሚችል ነገር ነው። Now ከዚህ ባሻገር ግን እነሱ እንደማያውቁት አድርገው በኋላ ኃይሉ በሚባለው የኦሮሞ ብልጽግና spokesperson የተናገሩት እሱ ውሸት ነው። ራሳቸው ያዘጋጁት ያቀናበሩት ነገር ነው። Now አላማው ምንድን ነው? ምን አሳሰባቸው? የእውነትም ይሁን በአብይ አህመድ አእምሮ ውስጥ የተጠነሰሰ የጦርነት ሴራም ይኑር አናውቅም። ሊወጉን ነው። ከወጉን ደግሞ ሊተባበሩብን ነው። ከተባበሩብን ስልጣን ከእጃችን ያመልጣል። ይሄ ደግሞ ለኦሮሞ ትልቅ አደጋ ያመጣል። ስለዚህ የኦሮሞን ህዝብ በአንድ ለማቆም ፓርቲዎቹን በአንድነት ማስቆም አለብን የሚል ጉዳይ ነው። በመግለጫው የተያዙ ነጥቦች ምንድናቸው? የሰማናቸው ያየናቸው I think ዋና ዋናዎቹ አራት ነገሮች ናቸው። ብዙ ህዝብንም ሲያከራክሩ የነበሩት አንደኛው የኦሮሚያ ሰላምና ጸጥታን ለመጠበቅ ኢማና ተቀብለናል፣ አደራ ተቀብለናል የሚል ነው። የኦነግና ኦፌኮ የኦሮሚያ ሰላምና ጸጥታን ለማስጠበቅ፣ በኦሮሚያ ውስጥ ሰላምና ጸጥታን ለማስከበር ኃላፊነትን ወስደናል ማለት አደራ ተሰጥቶናል። ሁለተኛው የኦሮሞ ነጻነት ሰራዊት ድንበሩንና የኦሮሚያን ጸጥታ በኃላፊነት የሚያስተዳድር ይሆናል። ይህንንም ለማድረግ እንዲቻል እነዚህ ሁለት ድርጅቶች ስራ ይጀምራሉ። ሶስተኛ የሽግግር መንግስት በኦሮሚያ ውስጥ ሀቀኛ ዲሞክራሲያዊ ስርዓት እስኪፈጠር ድረስ በኦሮሚያ ውስጥ የሽግግር መንግስት ይቋቋማል። ይህ የሽግግር መንግስት የብልጽግና፣ የኦነግና የኦፌኮ መንግስት ነው የሚሆነው። መከላከያው ግን የክልሉ የጸጥታ ኃይል ግን የኦሮሞ ነጻነት ሰራዊት ነው። በአራተኛ ደረጃ የተለያዩ ድንበር ላይ ያሉ ከተሞች የተለያየ ጊዜ ረፍረንደም የተካሄደባቸው፣ እንዲካሄድባቸው ጥያቄ የተጠየቀባቸው፣ በየጊዜው flash point የሆኑ የመጋጫ ከተሞችን እነዚህ የኦሮሞ ከተሞች እንደሆኑ እውቅና ተሰጥቷቸው ወደ ኦሮሚያ እንዲካለሉ እንፈልጋለን። ለምሳሌ ወሎ፣ መተከል የሚል ነው። ድሬዳዋ፣ ሞያሌ ወዘተ። ከዚህ አልፎ ግን የአዲስ አበባ ዋና ከተማ አዲስ አበባ ፊንፊኔ የኢትዮጵያ ዋና ከተማ ብትሆንም የኦሮሚያ መሆኗ በሕግና በታሪክ የተረጋገጠ መሆኑ ይሄ እውቅና ሊሰጥ ይገባል አይነት የሚል አድርገዋል። እነዚህ እንግዲህ የኦሮሞን ሕዝብ ስሜት ለመቀስቀስ የተነሱ አንዳንድ ነጥቦች ናቸው። Now የኦሮሚያን ሰላምና ጸጥታ ለማስከበር እነዚህ ድርጅቶች ኃላፊነት የሚወስዱት በምን ምክንያት እንደሆነ፣ በምን አይነት አግባብ፣ በምን አይነት ህገ መንግስታዊ ስልጣን፣ በምን አይነት ውክልና እንደሆነ ማንም ሰው ሊያብራራ አይችልም። ራሳቸውም ሰዎቹም የሚያብራሩት ነገር አይሆንም። ወቦን ወደዚህ አምጥተው ዘበኛ ማድረግ የሚለውንም ደግሞ የመከላከያ የኦሮሚያ ኦሮሞ ነጻነት ሰራዊትን የሚለውም አንደኛ በሁለት ምክንያት ልክ አይደለም። በሌለበት የሚወስደውን ኃላፊነት መነጋገር ተገቢ አይሆንም። ማነጋገር የሚፈልግ ኃይል እነሱን በቀጥታ ማነጋገር ይገባው ነበር። እነሱን እዛ ማንሳት በዚህ አይነት ስብሰባ ውስጥ ማካተትም አስፈላጊ አልነበረም። መልካም የኦሮሞ ኃይል ስለሆነ እኛ ኦሮሞነት በጣም ስለንገበገበንና ስለሚሰማን የማንኛውንም የኦሮሞ ኃይል ወደ ውጭ ላለማስቀረት ብለን ደግሞም እነሱ ብዙ ሚና ስላላቸው በክልሉ ሰላምና ጸጥታ ረገድ ብለን ነው ከተባለም እነሱን ማናገር የሚቀድም ነገር ይመስለኛል። የሆነ ሆኖ የኦሮሞ ነጻነት ሰራዊትን የጸጥታ ኃይል እናደርጋለን የሚለው ያው በተለያየ ጊዜ ሲነሱ ከነበሩ ቅንጭብጫቢ ሀሳቦች በቃ አንድ ላይ ተጠራቅመው synthesize ተደርገው እነዚህ ሀሳቦች በቃ ይሰራሉ የሚል ነገር ለማንሳት ይመስለኛል። ይሄን ጉዳይ ምናልባት ከኦሮሞ ነጻነት ሰራዊት፣ ከኦሮሞ ነጻነት ግንባር ጋር ስምምነት ከተደረሰ ስለ DDR ይወራ ስለነበረ DDR ውስጥ አንዱ ያለው ነገር reintegration ስለሆነ በዛ ውስጥ እናካትታለን ሲሉ ስለነበረ ማለት ነው። የ DDR ጥያቄ ስለሚነሳ አሁን እንዲሁም አሻሽለውት RRI ነው ያሉት፣ reorient, retrain and reintegrate ወይም integrate የሚል በዚህ መንገድ እናስገባለን የሚል። ሶስተኛው እና በጣም አስቂኙ proposal የሽግግር መንግስት በኦሮሚያ ክልል እናቋቁማለን ነው። I think ይህንን በሚመለከት ጽፌበታለሁኝ። አንደኛ ነገር በአጠቃላይ ሀገሪቷ ሳትሸጋገር የሚደረግ ሽግግር በክልል ብቻ ምን የሚባል ሽግግር ነው? ወዴት ነው የሚሸጋገረው? ስርዓቱ የብልጽግና የሚመራው ideology ውም አካሄዱም እያደረገ ያለው ፋሽስታዊ የዘር ማጥፋት ወንጀል፣ ጦርነት ምናምን ሳይቀየር ከጦርነት ወደ ሰላም ነው የተሸጋገርነው? ከአምባገነንነት ወደ ዴሞክራሲ ስርዓት ነው የተሸጋገርነው? ከዘር አጥፊነት ወደ ሰብአዊ መብት አክባሪነት ነው የተሸጋገርነው? ከጉልበት አገዛዝ ወደ ህግ የበላይነት አገዛዝ ነው የተሸጋገርነው ወይስ ምንድን ነው? በአጠቃላይ system ኡ የኦሮሚያን ብልጽግና ሆነ የኢትዮጵያ ብልጽግና የፌዴራል መንግስቱ ተቋም ኃይል በኢትዮጵያ ውስጥ እየሄድንበት ያለው አቅጣጫ ትክክል አይደለም፣ የሚያስኬድ አይደለም፣ ወደፊት መራመድ አንችልም። ይሄ ነገር ሊበቃን ይገባል። ስለዚህ ለዚህ ደግሞ ከሌሎች ከተቃዋሚዎቻችን ጋር መነጋገርና ሰላም ማውረድ አለብን። ከዛ በኋላ ሁለታችን ተባብረን የሽግግር arrangement ውስጥ ገብተን በሽግግር arrangement ኡ okay መሰረት በዛ በምንግባባበት arrangement መሰረት ወደ ሽግግር ስርዓቱን ወደ ማሸጋገር እንሄዳለን ተብሎ ከላይ የተጀመረ ነገር ካለ በክልልም በሌሎችም ደረጃ ይቀጥላል ማለት ነው። ይሄ ለማድረግ ግን መጀመሪያ የ constitutional deadlock ጋር መድረስ አለባቸው። ስርዓቱ መሄድ አልቻለም። በቃ እንደኔ ግምት ስርዓቱ መሄድ ያልቻለው ከ2020 ጀምሮ ነው። 2020 ላይ ምርጫውን ማድረግ አቅቷቸው ከህገ መንግስቱ ውጪ አራዝመው ወደ ጦርነት ሲሄዱ ጦርነት ሲጀምርበት ስርዓቱ አብቅቷል። ኦሮሚያ ውስጥ በ2019 አብቅቷል። ህገ መንግስታዊ ስርዓት የቆመው በህግና የበላይነት ሳይሆን በጉልበት ነው ችግር ምንፈታው ወደሚል ሲገባ ያኔ አብቅቷል። Now የኢትዮጵያ መንግስት crisis ውስጥ ነው ያለው፣ ህገ መንግስታዊ ቀውስ ውስጥ ነው ያለው። ሽግግር ያስፈልገዋል፣ ድርድር ያስፈልጋል ከሌሎች ከባላንጣዎቹ ጋር ከተባለ ይሄ መሆን የነበረበት በ2020 ነው። ከኦሮሞ ጋር ከሆነ 2019 ነው። Okay፣ ይሄ ሲሆን ችግር የገጠመው የኢትዮጵያ መንግስት ነው። አሁንም እነሱ የሚያነሱትን ፍርሃት የኢትዮጵያ መንግስት አደጋ ውስጥ ይገባል የሚል ነው። Okay፣ ይሄ ከሆነ የምንሄድበት አካሄድ ልክ አይደለም። መደመር ምናምን የሚባለው ኮተት ስራ እየሰራ አይደለም። Okay፣ አሸናፊ መንገድም አይደለም። እንዲያውም እግረ መንገዳችንን እስካሁን በሄድንበት መንገድ ደግሞ አሰቃቂ በደሎችንና ግፎችን ወንጀሎችን ፈጽመናል። ስለዚህ እሱንም ወደ ተጠያቂነት የሚያስገባ የሽግግር ስርዓት ንስሐ ሲገባ ነው ሰው የሚሸጋገረው እኮ። አሁን ከሚሄድበት አካሄድ የተለየ አቋም በቃ ያስፈልጋል፣ ሌላ አካሄድ ያስፈልጋል ሲል now የኢትዮጵያ በአጠቃላይ የሽመልስ አብዲሳን ብልጽግና ሆነ የኢትዮጵያ መንግስት እንደዚህ አይነት አቋም ላይ አልደረሰም። ትክክል ነን፣ እየበለጸግን ነው እያሉ ተለይቶ ግን በኦሮሚያ ክልል ውስጥ የሚደረግ ሽግግር መንግስት ምን ማለት ነው? ሁላችንም ባንመረጥም የብልጽግና የስልጣን ኮርቻ ላይ ተቆናጠን ተካፍለን እኛም ተሹመን እዛ ውስጥ somehow ብልጽግና በኦሮሚያ በኩል ምንም ተቃዋሚ ፓርቲ አይኖረውም። በዛ በተደራጀ ልበሙሉነት ከሌሎች ጋር ይፋለማል አብይ እና የአብይ ደጋፊ መሆን በሌላ መንገድ ማለት ነው። በቃ አብይን እንደ ችካል ሆኖ እሱን ደግፎ ማቆየት፣ የአብይን ስልጣን ማስረዘም፣ ለሚያደርጋቸው ጦርነቶች ድጋፍ እናደርግ ማለት ነው እንጂ ኦሮሚያ ከኢትዮጵያ ተነጥላ የምትሸጋገርበት ቦታም የለም። እዛ ውስጥም ሲቀመጡ የሆነ የሽግግር arrangement አይደለም እኮ እያወሩ ያሉት። ሽመልስ እየሄደበት የሄደው የነበረው መንገድ ልክ ስላይደለ፣ አሁን ንስሐ ስለገባ፣ ሀሳቡን ስለቀየረ፣ የተሻለ ነገር ያስፈልገናል ስላለ፣ ይህ አካሄድ ልክ ስላይደለ እንዲሁም ስርዓቱ ሙሉ በሙሉ ወደ ዲሞክራሲያዊ ስርዓት እንዲሄድ የሚል ቢሆን የፌዴራሉስ እንዴት ነው? ሁለተኛ ነገር የኦሮሚያ ሽግግር መንግስት የሚያስፈልገው የኦሮሚያ መንግስት የወደቀ እንደሆነ ነው። Constitutional crisis ኡ የኢትዮጵያ ሳይሆን የኦሮሚያ ክልል ለብቻው ከሆነ ኦሮሚያ ውስጥ ያሉ ፓርቲዎች በራሳቸው ተነሳሽነት ልትሄድ አትችልም፣ መንግስት ማቆም አልቻልክም ወዘተ ብለው እዛ ሊደረግ ይችል ይሆናል። የሽመልስ አብዲሳ መንግስት እኔ ደህና ነኝ፣ ሰላም ነኝ፣ እንሰብራለን፣ እናጠፋለን፣ አጥፍተናል ምናምን ብለናል እያለ የሚፎክር መንግስት ነው እኛ ስናውቅ። እዚህ መንግስት ጋር የምን የሽግግር ስርዓት ነው የሚያስፈልገው? ዝም ብለን ስልጣን እንስጣችሁና ደግፉን የሚል ንግግር እኮ ነው የተደረገው። በቃ ስልጣን እንስጣችሁ፣ እንጋራለን፣ እና ደግፉን፣ ከዛ እነዛን ደብድበን ስንመጣ ደግሞ እናንተንም እንደበድባለን ማለት ሌሎቹ ጋር እንደተደረገው ማለት ነው። ትግራይ ስንዋጋ አማሮችን ይዘን እንሄዳለን። አማሮቹ ጋር ከትግራዮቹ ጋር ካቃተንም ካሸነፍንም ያው ወደ እነሱ እንዞራለን፣ ዞሩባቸው። Okay, that's precisely what they are up to. እና ምንድን ነው የሽግግር ስርዓት ሳይኖር፣ የስርዓት ሽግግር ሳይኖር የሽግግር መንግስት ወዴት ለመሄድ የሚለው ጥያቄ I think መሰረታዊ ነው። ሁለተኛ፣ በኦሮሚያ ውስጥ የተፈጠረ ልዩ crisis፣ የኦሮሚያ መንግስት የገጠመው ልዩ ቀውስ፣ የሽግግር መንግስት የሚያስፈልግበት አንገብጋቢ የሆነ ቀውስ ምንድን ነው ዛሬ የተፈጠረው? ፓርቲዎች በዝተው coalition መመስረት አቅቶ ወይም የነበረው coalition ፈርሶ፣ ትብብር ማለት ፈርሶ በቃ የሆነ ችግር፣ ለምሳሌ አማራ ክልል አሁን በፋኖ ምክንያት የክልሉ አስተዳደር ፈርሷል። የአማራ ክልል አስተዳደር የሽግግር መንግስት፣ ጊዜያዊ መንግስት ያስፈልገኛል፣ ከፋኖም ከምንም ከምንም የተውጣጣ ከክልሉ ተቃዋሚ ኃይሎች ጋር ቢል፣ የክልሉ መንግስት የፌዴራሉ ሳይሸጋገር እነሱ ለብቻቸው ስለማይሸጋገሩ እንጂ ቢል፣ ይሄንን ነፃነት ስለማይሰጠው አብይ አይሉም እንጂ፣ ምክንያቱም እነሱ የክልል የአብይ እጆች ናቸው እንጂ ሁሉም እንጂ ራሳቸውን የቻሉ ክልል መንግስታት ስላይደሉ ነው እንጂ ቢሉ it makes sense። ምክንያቱም ለማስተዳደር ቸግሮታል የአማራ ክልል። In fact የአማራ ክልል ባለስልጣን መሆን ሰው ጠልቷል። አሁን ያለው አስተዳዳሪ የማልፈልገው ነው እያለ ነው የሆነው። በቃ it's impossible to govern። ስለዚህ ያ ነፃነት ካለው እኛ ስለማንችል ከሌሎቹ ጋር ተባብረን ጊዜያዊ arrangement፣ የሽግግር arrangement አድርገን ምናምን ቢሉ understandable ነው። Not so in ኦሮሚያ። Of course የኦሮሚያውን ቢሆን 70%ቱን የሀገሪቱን የክልሉን ግዛት አያስተዳድርም። Monopoly over violence የለውም። የፌዴራል መንግስቱ ነው የሚፈነጭበት፣ ድሮን ነው የሚራግፍበት። Okay፣ ግን እንደዛ አይነት ስሜት አልሰጡም እነሱ። Okay፣ ከሆነም ደግሞ ማድረግ ያለባቸው ከኦሮሚያ ውስጥ ጦርነት እየመራ ካለው ቡድን እንጂ በከተማ ካሉ ሰላማዊ የፖለቲካ ትግል ከሚያካሂዱ ሰዎች ጋር አልነበረም። So የሽግግር መንግስት የሚለው ሀሳብ ማሾፊያ ነው። እነዚህን ሁለት ቡድኖች ጠርተን ስልጣን እናጋራቸውና እነሱ ስልጣን ስላላቸው ሌላ ተቃዋሚ እንዳይኖር በክልላችን ውስጥ እናደርግና፣ ይሄ ነው አላማቸው። ከዛ ጦርነት እንዘምታለን፣ እዚህ ምንም ችግር አይፈጠርብንም የሚል ነው። እና እነዚህ ደግሞ በአቅማቸው ህዝብ የሚሰማቸው የሚከተላቸው ሰዎች ስለሆኑ ያንን ህዝብ በጦርነቱ ለማሰባሰብ ይረዱናል የሚል calculation ነው። የድንበር ጉዳይ የኦሮሞን ብሔርተኝነት እና ቁጭት፣ ብዙ ጦርነቶች፣ ብዙ እሳት እዚህ ጋር ስላለ እነዚህ ቦታዎችን ለመቀስቀስ ይኸው የኦሮሞ እውነተኛ የኦሮሞ ጥያቄዎችን አነሳ ለማለት ነው እንጂ ሌላ ምንም ምንም ፋይዳ ያለው ንግግር አይደለም። ምክንያቱም እነዚህን ነገሮች የፈጠሩት ሌሎችንም in fact ሌሎችንም ከተሞች አሳልፈው ለመስጠት ቃል የገቡት እነዚሁ ብልጽግናዎች ናቸው። እና ገና ከነሱ ምንጠያየቀው ገና reclaim መደረግ ያለበት ከብልጽግና ውሸቶች እና ቃል ኪዳኖች ማስወጣት ያሉብን ብዙ ብዙ ነገሮች አሉ። እና ይሄ ጥያቄ ትክክል እንኳ ቢሆን ጊዜያዊ ወቅታዊ አይደለም። በእነሱ ደግሞ ሊጠየቅ አይችልም። እነሱ ብዙ ያስወሰዱት ስላለ ማለት ነው። Now ይሄ ነው እንግዲህ እኔ የሚገባኝ። ባለቤቱ ብልጽግና ነው። የፈራው የስልጣን ማጣት ስጋት አለብኝ ብሎ ስላመነ ነው። እኔ ጦርነትም ሊዋጋ ስለሆነ ሳይሆን I think የአማራ ክልልና የኦሮሚያ የሚደረገው ጦርነት ስልጣን ሊያሳጣኝ ነው። ስለዚህ የአማራ ክልሉንም በደንብ እንደ ጠላት አድርጎ ለመዋጋት እንዲቻል አማራም ከኤርትራ ጋር ከትግራይ ጋር ተባብሮ ሊወጋኝ ነው። ስለዚህ እኛ በአንድነት መቆም አለብን። እቺ የተለመደችዋ በኦሮሞ አንድነት የኦሮሞን አንድነት በማስጠበቅ፣ ኦሮሞ ውስጥ ኦሮሞዎች መካከል ሰላም በማውረድ የኦሮሞን ኃይሎች ትጥቅ ማስፈታት የሚል ስትራቴጂ false consciousness እየፈጠሩ በዛ አካሄድ ትጥቅ የማስፈታትና surrender የማስገኘት ጥረት አካል ነች ብዬ ነው የማስበው። ለዚህም ነው እነዚህ ትልልቅ ፓርቲዎች ቢያስቡበት ይሻላል። ይሄ ሁሉ አመት የደከሙበት፣ የተዋደቁለት፣ የታሰሩለት፣ የደሙለት፣ በጣም ብዙ ህዝብ ያለቀበትና ብዙ ልጆች ለምን ምክንያት ሞቱ ተብለው እስከ ዛሬ ያልተጠየቁበት ግን የሚጠየቁበት፣ እነሱ ያሰማሯቸው ወጣቶች በየአገሩ የሞቱ፣ በእነሱ ስም በእነሱ የትግል አሰላለፍ ምክንያት በመጠርጠር ብቻ የተሰቃዩ ሰዎች ለምን ነበረ ይሄው ሁሉ ተብሎ አልተጠየቀም። ዛሬ የአብይ አገልጋይ ለመሆን ራሳቸውን አሰናድተው ሲቀርቡ እንኳንና ይሄ ቀርቶ አይደለም፣ እንደሚባለው የኦሮሞ ነጻነት ግንባር ሀሳብን አራምደው የኦሮሞ ሕዝብ ነጻ ቢሆን፣ okay፣ በኢትዮጵያ ውስጥ ዴሞክራሲያዊ ነጻነት፣ ከኢትዮጵያ ውጭም ራሱን የቻለ አገር ቢያቆም እንኳን በዘመናት መካከል ለኦሮሞ ነጻነት ሲል የተሰዉ ልጆችን ህይወት ኃላፊነት የሚወስድ ድርጅት ያስፈልጋል። አለበለዚያ ደማቸው ደመከልብ ተራ ወንጀለኛ ሆነው ሞቱ ማለት ነው። ደማቸው ደመከልብ እንዳይሆን እውነተኛ ሰማዕት ሆነው እንዲከበሩ እነዚህ ዛሬ ያሉ አመራሮች እነ ሌንጮን ጨምሮ ከበፊት ጀምሮ የነበሩ ለምን ነበረ ልጆቹን የኦሮሞ ልጆችን ያሰማራ ነው የሚለውን ጥያቄ የኦሮሞ ህዝብ ጠይቆ ከነሱ መልስ ማግኘት አለበት። እነሱም ተጠያቂ መሆን አለባቸው። ዛሬ እነ ዳውድ ማስፈራራትና ችግር ቢደርስባቸው እኔ understand አደርጋለሁ። ማስፈራራትና ችግር መከራ ስለበዛብን በቃ ይህን የሚሉትን ብለን እኛ እንደሆነ የምንዋጋውም አቅም የምንዋጋበትም የለንም፣ የምናነቃቃበትም ኃይል የለንም። ግን እኛ በቃ ላይ በህይወት እንኑር ካሉ ይሄንን እረዳለሁ። ይሄን ለማድረግ ግን በግላቸው እንደ ድርጅት አመራር ሳይሆን እኛ ብልጽግና ሆነናል፣ የብልጽግና ደጋፊ ሆነናል ብለው መሄድ ይችላል። የኦሮሞ ትግል ግን በዚህ መንገድ ማሻገር እንችላለን ብለው ወሬ ሊያወሩ ግን አይችሉም። ስለዚህ ከኦሮሞ ህዝብ እየተነጠሉ እየሄዱ መሆናቸው ያ ያሳዝናል። እና በተለይ ደግሞ በተለይ የኦፌኮ ሳይሆን የኦነግ አመራር በወዶ ገብነት ነው ይሄንን ነገር እየፈጸመ ያለውና ይሄ በጣም ያሳዝናል። Literally በወዶ ገብነት ነው። ከብልጽግና ጋር የሚጋራው ኦሮሚያ ምን አይነት ነው? ምን አይነት መንግስት ነው? ምን አይነት coalition ነው? 40%ቱን ኦህዴድ፣ ሌሎቹን ሌላውን ሁለቱ ድርጅቶች ይዘው የኦሮሞ ነጻነት ሰራዊት ደግሞ በምን አግባብ እንደሆነ በምን ቁመና እንደማይታወቅም በእነሱ ስር የኦሮሞ ዘበኛ ሆኖ፣ የኦሮሚያ ዘበኛ ሆኖ ስርዓት አስከባሪ ተብሏል። እንግዲህ ፖሊስ ሆኖ ይሰራል። ይሄንን እንዴት አይነት የኦነግ አመራር ነው ያስበው የሚያስበው? I think ለታሪክ ክፍት ሆኖ የሚቆይ ጥያቄ ይሆናል። በጣም የሚያስተዛዝብ የሚያሳዝን ሳምንት ሆኖ ነው ያለፈው። እንደምታውቀው የኦሮሞ ነጻነት ሰራዊትም መግለጫ አውጥቷል በተደጋጋሚ፣ ከመጀመሪያውም ሲሰባሰቡ በኋላም መግለጫ ካወጡ በኋላ ምላሽ ሰጥቷል። የተለያዩ ሰዎችም የተለያዩ ድርጅቶችም ምላሽ ሰጥተዋል። Even የኦሮሞ ያልሆኑ ድርጅቶች እንደ አቋም መግለጫ ይመስል በኦሮሞ ላይ ምክንያት ያለውም ምክንያት የሌለውም መግለጫዎች ወጥተዋል እና ይሄ ያሳዝናል። ግን ያለኝ ሀሳብ ይሄ ነው። ይቅርታ አስረዘምኩኝ በጣም።
አመሰግናለሁ ጸግሽ። እኔ በዚህ ጉዳይ ላይ በአፋን ኦሮሞም በአማርኛም እዚሁ ቀርቤ ሀሳቤን ስለሰጠው ያንን ላለመድገም ለአንተ አንድ ተጨማሪ ጥያቄ አቀርባለሁ፣ በአጭሩ ሀሳብ እንድትሰጥበት። እንግዲህ እዛ መግለጫ ላይ እንደሚታየው ሁሉም የመግለጫ ነጥቦች ላይ ኢማና የሚል ቃል ነው የሚዘጋው ሁሉንም statement ኦች። ኢማና ሰጥተናል፣ አደራ ሰጥተናል ለኦነግና ለካፋኦ OFC አደራ ሰጥተናል እነኚህ ነገሮች እንዲፈጸሙ። ለምሳሌ አንዱን ብንወስድ ሰላምና ደህንነትን ለማረጋገጥ የቻሉትን ያክል እንዲሰሩ ለኦነግና ለ OFC ወይ ደግሞ ኦሮሞ ፌዴራላዊ ኮንግረስ ኢማና አደራ ሰጥተናል ይላል። እንግዲህ እነኚህ ፓርቲዎች ተቃዋሚ ፓርቲዎች ናቸው። ያለፉት 6 ዓመታት እንዴት እንዳሳለፉ በመጠኑ አንተም ነካክተሃል። የመንግስትነት ስልጣን የላቸውም። ኦሮሚያ ውስጥ ጦርነት እንዳለ ይታወቃል። የጦርነቱ አካል አይደሉም። አቅማቸው እንዴት tight ሆኖ እነሱስ በምን መልኩ ነው ይሄንን አደራ የሚቀበሉት? አንድ ይሄ ነው።
ሁለተኛው ነገር በዚያው አያይዘ ሀሳብ እንድትሰጥልኝ የምፈልገው ይሄ የአስፈጻሚነት አቅም እንዳለ ሆኖ አቋም መግለጫው የወጣው በኦፌኮና በኦነግ ስም ብቻ አይደለም። 16 ስም ነው የተዘረዘረው። ኦፌኮና ኦነግ እንግዲህ ሁሉም ሰው ኦሮሞ ፖለቲካ ካምፕ ውስጥም ከዛ ውጪም የሚታወቁ ናቸው። አገራዊ ፓርቲዎች ናቸው። ታሪክ ያላቸው ናቸው፣ ይታወቃል። እነኚህ 14ቱ ሲቪክ ድርጅቶች ተብለው ነው የመጡት። እንግዲህ ከየት እንደመጡ የሚታወቅ ነገር ያለም አይመስለኝም። ግን መጥተው አደራ እንሰጣለን የሚሉ አካላት ናቸው አሁን የቀረቡት ማለት ነው። ስለዚህ እስኪ አንደኛ የአስፈጻሚነቱ ጉዳይ እስኪ ስለ ሰላምና ደህንነት ላይ ብናተኩር፣ በተጨባጭ ህዝብን እያስቸገረ ያለው የወጥቶ መግባት ጉዳይ ነው። የዚህ ዋና ጸር ማን ነው ነው? አሁን ማን ነው? አሁን አንተ ባለቤትነቱን፣ አደራጅነቱን፣ ፋይናንስ አቅራቢነቱን ለአብይ አህመድ ሰጥተሃል። ግን የህዝብ ዋና ችግር ሆኖ እየወጣ ያለው ወጥቶ የመግባት የሰላምና ደህንነት ጉዳይ ነው። ህዝብ ይሄንን ጥያቄ ቢጠይቅ እውነት አለው፣ ትክክል ነው። እስኪ እዛ ላይ አትኩርና የአስፈጻሚነት ብቃቱ ከየት ሊመጣ ነው? የኦሮሞ ነጻነት ሰራዊትን በተመለከተ የኦሮሞ ነጻነት ሰራዊት መግለጫ ሰጥቶ ይሄ ነገር እሱ በሌለበት ይሄንን ነገር ማድረግ፣ በውክልና ይሄንን ነገር መናገር አግባብነት የለውም ብለው ተናግረዋል። መግለጫ አውጥተዋል። በተለያዩ ቦታዎች ላይ በሚዲያ እንደተናገሩ የሚታወቅ ነገር ነው። የሽግግር መንግስቱን በተመለከተ ኦሮሚያ ዋና የአብይ አህመድ የመንግስትነት ምሰሶ ሆኖ እያለ ተፈጽሟል እንበል ወይ ደግሞ ሊፈጸም ነው እንበል፣ ምንድን ነው የሚሆነው እድሉ? አብይ አህመድ ማለት በ monopoly ይዞ ነው ኦሮሚያን አገሪቷን እያስተዳደረ ያለው። የፌዴራል ሰራዊትን በመላክ ይሁን፣ በማስፈራራት ይሁን፣ ቅድም እንዳልከው ጦርነት በመግጠም ይሁን፣ ኦሮሚያ ላይ ነው ዋናው የእሱ ጉዳይ ያለው። ኦሮሚያን monopoly ውን ትቶ አጋራለው ስልጣን ካለ የእሱ ተስፋ ምንድን ነው የሚሆነው? ይቻላል ወይ? ኦሮሚያን አጋርቶ ተነስቶ አጋርቷል ብለን እንውሰድ ብዬ ነው እኔ፣ ያው በመግለጫው እንደወጣ እንውሰድ ብዬ ነው። እድሉ ምን ያክል ነው? እሱ ራሱ ቤተ መንግስት ውስጥ የመቆየቱ እድል ምን ያክል ነው? እስኪ እነኚህ ሶስቱ ላይ ሀሳብ ስጥልና ይህን ጉዳይ እንዘጋለን።
መልካም። የሰላምና ደህንነትን ለማስጠበቅ፣ መረጋጋትን ለመፍጠር የአቅማቸውን ያህል ስራ ለመስራት አደራ ተቀብለዋል። Yes፣ አደራ ሰጪዎቹ የጉባኤው አባላት ናቸው። ጉባኤው ማን ነው ሲባል እንደ ራሳቸውን የሚያዩ ይመስለኝ እኔ እንደ constituent assembly ነው almost። እና እነሱ ጉዳዩን የሚያስፈጽሙላቸውን ሰዎች ደግሞ nominate አድርገው አደራ ሰጥተዋቸዋል። አኬካ እና ኢማና። ሰላም እና ደህንነት የማስጠበቅ ስልጣን የእነዚህ ኃይሎች ሊሆን አይችልም። ሰላምና ደህንነት መረጋጋትን የማስጠበቅ ኃላፊነት የመንግስት ነው። በክልል ደረጃ የኦሮሚያ መንግስት፣ በአገር ደረጃ የፌዴራሉ መንግስት። ይህ መሰረታዊ ነገር ነው። የፌዴራሉ መንግስት እስከ ዛሬ ድረስ ሰው ወጥቶ መግባት አቃተው። መፈናቀል አለ፣ ወንጀል አለ፣ መታፈንና ብር የመጠየቅ ነገር አለ እና ወጥቶ መግባት አይቻልም ምናምን ይባላል። ሁል ጊዜ እንደዚህ አይነት ነገር ሲኖር መንግስት እኮ አዎ በጣም እያለ ነው የሚናገረው። የእሱ ኃላፊነት መሆኑን ረስቶ ማለት ነው። እና የሚያዳንቁትም የሚያጋግሉትም እንደዚህ አይነት ችግር አለ፣ ወንጀል በዝቷል፣ ሰው ይታፈናል፣ ገንዘብ ይቀበላሉ ምናምን እያሉ የሚያወሩት የእነሱ ካድሬዎች ናቸው። እና እንዴ የእነሱ ስራ እኮ ነው ይሄ። እና ለምንድን ነው ታክስ የሚከፈለው? እነሱ ለምሳሌ ይሄን የሚያደርገው ፋኖ ወይም ወቦ ምናምን ነው ብንል እንኳን፣ ቢሆን እንኳን፣ ይሄን ሁሉ የጸጥታ መደፍረስ፣ የመታፈን፣ የመዝረፍ፣ የማቃጠል ምናምን ይሄን ሁሉ የሚያደርጉት ተቃዋሚዎች ናቸው ቢባል እንኳን እና መንግስት የት ሄዱ ነው መባል ያለበት። ሌላ ሀገር ቢሆን እኮ አንድ ቦምብ ፈነዳ አንድ ፍርድ ቤት ደጅ ተብሎ ስልጣን ይለቃል የክልል ጠቅላይ ሚኒስትር፣ የክልል ፕሪሚየር፣ እንደ ዳብሊን ለምሳሌ ላይ ሲካሄድ ወይም ቤልፋስት ነው። ይሄንን ማስቆም አልቻልኩም ብሎ አንድ ፖሊስ ኮሚሽነር ወይም የደህንነት ሰው ስልጣን ይለቃል። አንድ incident። የኛዎቹ ይሄን ሁሉ አገር ያስቸገረ ነገር እያለ እንዲያውም እነሱ ዋና ይሄን ሪፖርት አራጋቢዎች ሆነው ህዝቡ ሰልችቶታል፣ ሰላም ያስፈልጋል ምናምን እያሉ እንደገና ህዝቡን ደግሞ ሰልፍ እንዲወጣ ያደርጉታል። ህዝቡን ሰልፍ እንዲወጣ ከመጋበዝ ሰላም ይፈልጋል እያሉ ሰላም የደፈረሰበትን ምክንያት የሚያውቁት እነሱ ስለሆነ ለምን ሰላም አደፈረሰ የተባለውን ወገን ስርዓት አያይዙ ከቻሉ? አይ የህግ ጉዳይ ሳይሆን የፖለቲካ ጥያቄ ነው ካሉ ደግሞ የፖለቲካ መፍትሄ ለምን አይሰጡትም? ከምንም ነገር በላይ ግን እነሱ ያስታጠቁት፣ ራሳቸው መሳሪያ ሰጥተው ለተለያየ ስራ የላኩት ሰው አገርን ሲያሸብር ምንም አላሉ። በጣም የሚገርመው ይሄ ቡድን ኦሮሚያ ውስጥ ሰላምና ጸጥታ እንዲከበር ይሄ እነዚህ ፓርቲዎች አደራ እንሰጣቸዋለን ብሎ፣ ነገር ግን ዋናው የጦርነት ተካፋይ፣ ዋናው actor መንግስትን የተኩስ አቁም እንዲያደርግ ጥሪ አላቀረበም። በኦሮሚያ ውስጥ ተኩስ አቁም ማድረግ አለበት መንግስት። ተኩስ አቁሞ unilateral ተቃዋሚ ኃይሎች ለድርድር እንዲቀመጡ መዘጋጀት አለበት። ይህን ያህል ካለ አሁን ሽግግር መንግስት ምናምን ድረስ የሚሄዱ ከሆነ መጀመሪያ መሆን ያለበት መጀመሪያ እነዚህ ቢሮ እንኳን በወጉ የሌላቸው ድርጅቶች፣ እነዚህ ስብሰባ መጥራት ከመግለጫ ውጪ ምንም ማድረግ የማይችሉ፣ እሷንም ይሄ ቃል ከረረ፣ ይሄኛው በረታ፣ እንዲህ ብንል ይሻላል እያሉ አንዳንዴ መግለጫ ከማውጣት ያለፈ አንድም ነገር መስራት የማይችሉ ሰዎችን ሰላምና ጸጥታ እንዲሰፍር፣ ወጥቶ መግባት እንዲቻል አደራ እንሰጣቸዋለን፣ እንዲያደርጉ አደራ እንሰጣቸዋለን ማለት ቀልድ ነው። ምን ይዘው፣ ማንን ይዘው? በዋናነት ሰላምና ጸጥታ እንዲፈጠር የሚፈልጉ ከሆነ የመጀመሪያው ነገር መንግስት ተኩስ አቁም በማድረግ የተለያዩ የፖለቲካ ኃይሎችን ወደ ድርድር መጥራት አለበት። ለተገደበ ጊዜ ሊሆን ይችላል። የሰላም ጥሪ አድርጎ ተኩስ አቁም አድርጌያለሁ ለ3 ቀን ሊል ይችላል፣ ለአንድ ሳምንት ሊል ይችላል፣ ለአንድ ወር ሊሆን ይችላል። አድርጎ መጠበቅ መቻል አለበት። ያኔ ነው እውነተኛ የሰላም ፍላጎት ማሳየት የሚቻለው። ይሄንን አልጠየቁም። እሱ ላይ ጫና እንዲያደርጉ፣ ይሄንን እንዲጠይቁ እንኳን ፓርቲዎቹን አደራ አላሉ። ይልቅ ምንድን ነው፣ መንግስት ስር ገብታችሁ እናንተ ክልል ውስጥ ያለውን ሁኔታ እንግዲህ በጸሎትና በልመና ይሁን አላውቅም፣ እንግዲህ ከሽማግሌዎቹና ከአባገዳዎቹ ጋር በመሄድ ወቦን ትጥቅ አስፈትታችሁ በቃ ኦሮሚያ ቢያንስ ሰላም እንዲሆን ታደርጋላችሁ የሚል ነው የሚመስለኝ። ይሄ ትርጉም ያለው የፖለቲካ ንግግር አይመስለኝም። ትክክለኛ የፖለቲካ መግለጫ ከሆነ በመጀመሪያ ደረጃ በክልል ውስጥ ሰላምና መረጋጋት እንዳይኖር ያደረገው ጉዳይ ጦርነቱ ነው። ጦርነቱን ደግሞ በዋናነት የሚሳተፈው፣ የፈበረከውም የጀመረውም በ mercenary ዎችም የሚዋጋው የአብይ አህመድ መንግስት ነው። ጦርነቱ እንዲቆምና ለፖለቲካዊ ጥያቄዎች ፖለቲካዊ መፍትሄ እንዲፈለግ የመጀመሪያው እርምጃ መንግስት ነኝ ባዩ የተኩስ አቁም አድርጎ ለሰላምና ለድርድር ጥሪ ማድረግ ነው። ቀን ቆርጦ ማለት ነው። ይሄን እኮ ነው እያሉ ያሉት እነ ብርሃኑ ጁላ፣ ወታደሮቹ 10,000 ጊዜ እየመጡ እኛ ደክሞናል፣ በፖለቲካ ችግራችሁን እዛው በፖለቲካ ፍቱት፣ ሰራዊቱ ደክሞታል የሚሉት እኮ ሰራዊት ያውቃል የሚያስኬድ ጦርነት፣ የሚያዋጣ ጦርነት እና የማያዋጣ፣ ያለውን ሎጂስቲክስ፣ ኃይል፣ አቅም፣ cause እነዚህን ሁሉ አስተያይቶ ይሄ ነገር የሚፈታ ነው ብሎ ሲያምን ኦፐሬሽን ነው የሚቀጥለው። ማይፈታ ሲሆን ግን አይ ይሄ ነገር ከንቱ ልፋት ስለሆነ ፖለቲከኞቹ ያድርጉ። ያኔ ምንድን ነው የሚያደርገው የሚጠይቀው? ተኩስ አቁም እናደርጋለን፣ ሰራዊታችን አይተኩስም፣ ከዛኛው ወገን ለድርድር የሚፈልጉ ከሆነ ይሄን ያህል ጊዜ ሰጥተናቸው እንጠብቃለን። በየትኛውም field በየትኛውም ግጥሚያ አካባቢ ምንም አይነት እርምጃ እንዳይወሰድ። So እነሱ የሚጠይቁት ይሄንን ነው እየጠየቁ ያሉት። የፖለቲካው ኃይል ግን ይሄን ሊያደርግ አልቻለም። ይልቁኑ በየቀኑ በድሮን ህዝብ ይደበድባል። ህዝብ ነው የሚደበድበው። ይልቁኑ በየቀኑ በሚሊሻ በኩል ህዝቡን መግቢያ መውጫ አሳጥቶ፣ መተንፈሻ አሳጥቶ ይንቀሳቀሳል። ከዚህ አልፎ የስርዓቱ ጠባቂ በሚባሉት ጋቸና ሲርና በሚባለው ኃይል ብዙ ነገር ይካሄዳል። ኮሬ ነገኛ የሚፈልገውን እያፈለገ እያሳደደ የሚገለውን ይገላል፣ የሚያስረውን ያስራል። So በዚህ ሁኔታ ውስጥ እነ ኦፌኮና ኦነግ የሚያመጡት ሰላምና ጸጥታ አይኖርም። ይሄ ምንም ሳይታለም የተፈታ ነገር ነው። Now ይሄ group ይህንን ለማለት ማን ነው ለሚለው እኔ ማን እንደሆነም አይገባኝም። የተለያዩ ድርጅቶች ናቸው። ራሳቸውን እንደ ጉባኤ assembly ነው የሚለው በእንግሊዝኛው መግለጫው ላይ። ይሄ assembly I think ራሱን እንደ constituent assembly ያይ እንደሆነ አላውቅም። እነሱ ራሳቸው እንዲህ አይነት ኃላፊነትና አደራ ለመስጠት ማን ናቸው የሚለው መጠየቅ ያለበት ጥያቄ ነው። ከሱ ይልቅ ግን ሰላምና ደህንነትን በማምጣት ስም ኦፌኮና ኦነግ እንዲወያዩ እንደዚህ አይነት ስራ እንዲሰሩ የሚፈልጉበት ምክንያት ምንድን ነው ካልክ፣ ሊሰሩ ከፈለጉ I think increasingly አቅም አጥተዋል ብቻ ሳይሆን በኢትዮጵያ ፖለቲካ ውስጥ irrelevant እየሆኑ ነው። ፈረንጆቹም የሚያደራድሩትም የሚያነጋግሩትም መንግስትንና የኦሮሞ ነጻነት ሰራዊት። በኦሮሞ የፖለቲካ ካምፕ ውስጥ እነዚህ ድርጅቶች አቅመ ቢስ ብቻ ሳይሆን አላስፈላጊ irrelevant ሆነዋል። እነሱም ብቻ ሳይሆን ሌሎችም እነ ጀዋርን ጨምሮ ለረጅም ጊዜ ሲሰሩ የቆዩት ነገር የኦሮሞ ነጻነት ሰራዊት irrelevant እንዲሆንና እነሱ relevant እንደሆኑ እንዲቀጥሉ ነው። ይሄ በሰላም ስም እና በኦሮሞ አንድነት ስም፣ ኦሮሞን አንድ በማድረግ ስም ትጥቅ የማስፈታት እንቅስቃሴ ሲካሄድ የቆየው በሙሉ ሰላማዊ የፖለቲካ ትግል እናካሄዳለን የሚሉ ኃይሎች ዋጋ ቢስ ሆነው እያለ ትንሽ ዋጋ እንዲኖራቸው፣ ሰሚ እንዲኖራቸው፣ ፈረንጅም ሲመጣ የሚያናግራቸው እንዲሆን፣ ድርድር ምናምንም ሲባል እንዲሰሙ ስለሚፈለግ ይሄ የ irrelevance ጉዳይም በተለይ የኦሮሞ ነጻነት ግንባር የሚባለውን የዳውድ ቡድንን I think ይሄ በታሪክ በቃ ሄደው ሄደው መጨረሻቸው irrelevant የመሆን ፍርሃት ስላላቸው በዚህ ምክንያት ብዙ ብዙ ነገር ይሰሩ ነበር። ብዙ ነገር በሰራዊቱ ውስጥ መከፋፈልን በማምጣት፣ የተወሰኑትን ይዞ በመውሰድ፣ ዛሬም ድረስ አመራሩ ነው እንጂ ሌሎቹ የእኛ ናቸው ምናምን የሚል አካሄድ አላቸው። ስለዚህ አሁንም አፍርሰናል እያሉ እየዛቱ ነው እኮ። እነ ሰኚም እኛ ነበር ያስገባናቸው፣ አሁንም አፍርሰናል ምናምን የሚል ወሬ አለ። So በዋናነት ለምንድን ነው የጓጉት? ለምንድን ነው እዚህ አይነት ነገር ውስጥ የገቡት ካልክ በኢትዮጵያ በ normal ኡ ፖለቲካ ውስጥ irrelevant የመሆን ችግር ስለገጠማቸው፣ ልክ የኢትዮጵያ የፖለቲካ ሊቃን በሙሉ በሙሉ ፈራጭ ኢትዮጵያዊነት ወሳኝ ነን ምናምን፣ እኛ ነን የምናድለው የምንነሳው፣ እኔ እናንተን ኢትዮጵያዊነት ሲነሱን ሲሸልሙን የነበሩ ሁሉ ዛሬ irrelevant ናቸው። በአማራ ክልል አንድ የፖለቲካ ኃይል ነው ያለው፣ ያም ፋኖ ነው። እሱ ዙሪያ እንኳን ለመሰባሰብ አልቻለም ሌላው እና ያ irrelevance አለ። በኦሮሞም ውስጥ በኦሮሚያም ውስጥ ያሉ ሰላማዊ ፖለቲካ እንታገላለን የሚሉት፣ በአማራም ክልል ያሉት ችግራቸው በዋናነት ሰሚ የለንም፣ አቅም የለንም፣ ቦታ ፋይዳ ቢስ ሆኗል የኛ ህልውና፣ irrelevant ሆነናል። So የ irrelevant ፍርሃት በትጥቅ የሚደረገውን ትግል irrelevant ለማድረግ በመንቀሳቀስ ነው የሚገለጠውና የኔ ultimate የኔ impression በቃ irrelevant ለመሆን የመጨረሻውን ጥረት እያደረጉ ነው። Wixxifachaa jiru እንደሚባለው ማለት ነው በኦሮምኛ። So ከዛ ያለፈ ነገር አላስብም። ሁለተኛ የሽግግር የሶስተኛ ያነሳው ጥያቄ የሽግግር መንግስት ቢፈጠር አብይ ምን ይሆናል? Well፣ አሁን ባለው ሁኔታ ውስጥ የሽግግር መንግስት ማለት እንደነ ቀጀላ መርዳሳ እነ ዳውድ ስልጣን ይሰጣቸዋል ማለት ነው። የኦሮሚያ ክልል ፕሬዚዳንት ምናምን ሊባሉ ይችላሉ። ከዛ ውጭ ግን የኦሮሚያ ፖሊስ በአንድ ሌሊት ይሰናበታል እንዴ? የኦሮሚያ ልዩ ኃይል በአንድ ሌሊት ይባረራል ነው? እሱ እንትን reintegrate ተደርጎ ከወቦ ጋር ይቀላቀላል?
ወቦ ዋናው ኃይል ከሆነ እነሱ reintegrate ሊደረጉ ነው ማለት ነው በወቦ ውስጥ ወይስ? ይሄ ትልቅ ኃይል እኮ ነው እና አለምሸት ያደራጁት ኃይል ነው ጀነራል አለምሸት። እና ይሄ ኃይል የኦሮሚያ ደህንነት ኮሬ ነገኛ ምናምን ምን ይሆናል ማለት ነው? So ይሄ ሁሉ ነገር ባለበት ሁኔታ የሽግግር መንግስት ቢፈጠር አሁን ባለው ሁኔታ ምንም የሚፈጠር ነገር የለም። እነዚህ የኦፌኮና የኦነግ አመራሮች ሹመት ያገኛሉ። ስሙ የሽግግር መንግስት በሚባል የኦሮሚያ ክልላዊ መንግስት ውስጥ ስልጣን ይይዛሉ፣ ኃላፊነት፣ ደሞዝ ይከፈላቸዋል። አለቀ። ቤት ይሰጣቸዋል። ከዚህ ያለፈ ግን ምንም የሚሰሩትም ስራ አይኖርም። ስራው ያው በብልጽግና ይቀጥላል ማለት ነው። የለም በነፃነት ኦሮሚያን ማስተዳደር ትችላላችሁ። ከዚህ በፊት አብይ አለ እንደሚባለው ለነ ዳውድ ጠርቶ እኔ እኮ አብይ ሽመልስ እምቢ አለኝ እንጂ ጨፌውን አፍርሼ አሁኑኑ ኦሮሚያን እንደፈለጋችሁ እንድታስተዳድሩ ማድረግ ይችል ነበረ የሚል አብይ እንትን አሉባልታዎች አሉ ዝም ብሎ። እና ይሄንን የሚያደርግ ከሆነ ማለት ነው ሊሆን የሚችለው ነገር አብይ የፌዴራል መንግስቱን ያስተዳድራል። ድሮም ጋዲሳ ሆገንሳ የሚባለውን ስናቋቁም የተነሳው ጥያቄ ማለት ነው። አብይ የፌዴራል መንግስቱን ያስተዳድራል። እነሱ በህብረት ኦሮሚያ ውስጥ በተሳሳተ አገላለጽ power sharing፣ በ bargaining የመጣ፣ በ elite bargaining የመጣ power sharing ነው ይሄ። አንዳንድ ሰዎች ይሄንን በመተቸታችን ሲሰድቡ ነው የነበረው። ምን ነው power sharing ትክክል ነው ስትሉ አልነበር እንዴ? አሁን power sharing በኦሮሚያ ውስጥ ቢደረግ ምን ችግር አለ? በምን አይነት አግባብ ነው? በምን አይነት አግባብ ነው power sharing ነው ወይ ነውስ ወይ ይሄ የሚለው ነው። So real authentic የሆነ power sharing በኦሮሚያ አድርገው የሚቀጥሉ ከሆነ መጀመሪያ ማድረግ ያለባቸው የሽግግር arrangement ውል መፈራረም ነው ያለባቸው። ይሄ ግን ከፌዴራሉ ተነጥሎ ሊሆን አይችልም። እኔ በተደጋጋሚ የምለው ለምሳሌ በትግራይ ክልል አንዱ የተፈጸመው በፕሪቶሪያ ስምምነት የተፈጸመው አንዱ ትልቅ mistake የምለው ማለት ነው በትግራይ ኃይሎች በኩል፣ of course በወቅቱ ከነበራቸው ችግር አንጻር ምናልባት አልታያቸውም ወይም ከባድ አደጋ ስለነበረ ወይንም ደግሞ አብይ pursue አያደርገውም ይሄን የሰላሙን ሂደት፣ የፕሪቶሪያን ስምምነት አይፈጽመውም የሚል ሀሳብ ስለነበር ይሆናል። አንዱ የተስማሙት ነገር በትግራይ ጊዜያዊ መንግስት ይቋቋማል፣ በፌዴራል ግን ምንም አይደለም። በፌዴራል የክልሉ መንግስት የፌዴራሉን የመንግስት ስልጣን ያከብራል ነው የሚለው። የፌዴራሉ መንግስት ግን የትግራይን ክልላዊ መንግስት ህጋዊ ስልጣን አይደለም የሚያከብረው፣ አዲስ ጊዜያዊ መንግስት ይቋቋማል የሚል ነው የተስማሙት። I think that was a mistake። በተለይ በትግራይ ይሄ ስህተት የሚሆንበት ምክንያት ምንድን ነው? ፍጹም ህጋዊና ተቀባይነት ያለው መንግስት በምርጫ በዲሞክራሲያዊ አግባብ በተመረጠ በተደረገ ምርጫ ስልጣን ያለው መንግስት ከዛ አልፎ ጦርነት ሲዋጉ ህዝቡን አስተባብሮ አሰማርቶ በድል ጦርነቱን ቋጭቶ ወደ ድርድር የሄደ መንግስት ነው። ህጋዊነት ችግር ያልነበረበትም፣ ቀውስም አልገጠመውም። ሙሉ የትግራይ ህዝብ ድጋፍ ነበረው፣ okay፣ ከነ ሰራዊቱ። ስለዚህ የጊዜያዊ መንግስት የሚያስፈልግበት ምክንያት አልነበረም በክልል ደረጃ። In fact ጦርነት የገቡበት ምክንያት እንዴት ለብቻችሁ እናንተ ምርጫ ታደርጋላችሁ፣ ምርጫ ማድረግ ህገወጥ ነው ብሎ እነ ብርቱካን ሚደቅሳ በጻፉት ደብዳቤ ላይ ተመርኩዘው ምርጫ በማድረጋቸው፣ ዲሞክራሲያዊ መንግስት በማቋቋማቸው ነው ጦርነት የተፈጸመባቸው። ስለዚህ ጦርነቱን እያሸነፉ ሲመጡ ድርድር ላይ ሲቀርቡ የትግራይ ክልላዊ መንግስትን integrity የሚነካ ነገር መደራደር አይችሉም ነበር ማለት ነው። አይገባም ነበር። ነገር ግን እነሱ የህዝባቸውን ድጋፍ ስለሚያውቁ፣ ያሉበትን ሁኔታ ስለሚያውቁ ጦርነቱን ለማስቆም ጊዜያዊ መንግስት ይቋቋማል ቢባልም ችግር የለም ብለው፣ ምንም አይደለም ብለው ቢያደርጉትም አንድም crisis ያልነበረበት፣ ቀውስ ያልገጠመው መንግስት፣ ኢትዮጵያ ውስጥ ብቸኛው democratic legitimacy የነበረው መንግስት የእነሱ መንግስት። ግን አብይ ምንድን ነው ያደረገው? ችግር ያለበት ህገ መንግስታዊ አሰራሩን ጥሶ በጦርነት ነገሮችን ለማስተካከል ሞክሮ በጦርነት ሊያስተካክል አቅቶት፣ okay፣ deadlock ላይ ሲደርሱ ነው አይደለ እንግዲህ የተባለው በፈረንጆቹ እናንተም አታሸንፉም እነሱም አያሸንፉም በሚል ነው የደረሰውና ቀውስ የደረሰበት የፌዴራል መንግስቱ ነው። ስለዚህ ሁለቱ ሲስማሙ ማቋቋም ያለባቸው እነሱ ነበሩ። የአገራዊ አንድነት መንግስት፣ ከጦርነት በኋላ የሚቋቋም መንግስት በአገር ደረጃ ማለት ነው። የኢትዮጵያ የሽግግር መንግስት በትግራይ ኃይሎች እና በኢትዮጵያ ፌዴራል መንግስት ኃይሎች በኩል መደረግ የሚገባው የነበረ፣ መቋቋም የነበረበት የክልል መንግስት እንዳለ ሆኖ፣ so የፌዴራሉን ስርዓት በማሸጋገር ወደ ዴሞክራሲያዊ ስርዓት የፌዴራሉ መንግስት ነው ስለ ክልሎች ማውራት የምትችለው። So in fact አንድ ሰው ምን ብሎ ነው የተቸኝ? ወቦስ ቢሆን የሽግግር መንግስት በኦሮሚያ ጠይቋል ነበር። ትክክል አይደለም። ያኔም ስንል ነበር። የፌዴራሉ መንግስት ባለበት ሆኖ በኦሮሚያ የሚደረግ ሽግግር አይኖርም። ወዴት ነው የምትሸጋገረው? የብልጽግና ideology እና አሰራር ስርዓት አምዱ እንዳለ ሆኖ መሸጋገር ስለሌለ በኦሮሚያ ውስጥ እንሸጋገር ማለት የብልጽግና appendage ሆነን እንቀጥል ማለት ነው። ስርዓቱ ሳይሸጋገር ወዴትም ልንሸጋገር አንችልም። እንኳን የነጻነትን ህልም ለመፍታት ለማስፈጸም የሚንቀሳቀስ ሰራዊት ቀርቶ even በዛ በሀገሪቱ ውስጥ ዴሞክራሲያዊ ፌዴራሊዝም ብቻ ፈልጋለሁ የሚል ኃይል እንኳን ፌዴራሉ ስርዓት ሳይሸጋገር የሽግግር መንግስት ማቋቋም አይችልም። እና እውነትም ግን እነ መረራና እነ ዳውድ የክልል የሽግግር መንግስት የሚሉ ከሆነና በሚቻለው መጠን እዚህ በክልል ደረጃ ቢያንስ እንግፋ የሚሉ ከሆነና የሚሆነው ነገር ምንድን ነው? Okay፣ ስልጣን ይጋራሉ። ከዛ ምንድን ነው የሚያደርጉት? በተወሰነ ጊዜ ውስጥ፣ በ6 ወር፣ በ3 ወር፣ በአንድ አመት፣ I don't know፣ ጊዜ ውስጥ ምርጫ ይካሄድ ነው የሚሉት። እውነተኛ ዴሞክራሲያዊ ምርጫ ይካሄድ ነው የሚሉት። ይሄን ሶስቱ ከተስማሙ እና ወደ ምርጫ ከሄዱ ምንድን ነው የሚሆነው ማለት ነው? ብልጽግና ይተርፋል ወይ ከዛ ማዕበል? እነሱ እንግዲህ ይሄ ማለት እውነተኛ ዴሞክራሲያዊ ምርጫ ይካሄዳል ማለት የምርጫ ተቋማቱ ተስተካክለው፣ የጸጥታ ኃይሎችም ተስተካክለው፣ ማንም የዲሞክራሲያዊ የሆነ ተግባር ሳያደርግ የመሰብሰብ፣ የመናገር፣ የመደራጀት መብት ተጠብቆ፣ okay፣ ይሄ ሁሉ ተደርጎ ነው ዲሞክራሲያዊ ምርጫ የሚደረገው። በዚህ አግባብ ቢሮዎቻቸው ተከፍቶላቸው ምርጫ ካደረጉ of course ብልጽግና የሚባል ነገር አይኖርም፣ አይኖርም። ይሄን ያውቁታል። ግን ጉዳያቸው ስለ ዲሞክራሲ አይደለም። ይሄ ጉዳይ የሽግግር መንግስት ምናምን የሚባለው ለጊዜው ይሄንን ጉዳይ ለፋኖም ብሏል እኮ፣ በክልሉ መንግስት ስር ሆናችሁ ስሩ ብሏቸዋል። እነዚህንም በክልሉ መንግስት ስር ሆናችሁ ስሩ፣ በቃ ኑሩ፣ አትረብሹ ነው እንጂ የእውነት የዲሞክራሲ ሽግግር ጉዳይ ሆኖ አይደለም። ዲሞክራሲያዊ ሽግግር ካሉ መጀመሪያ ቢሮዎቻቸውን ይክፈትላቸው። በጦርነቱ በኩል ሰላም ለመፍጠር ከተፈለገ የተኩስ አቁም እንደምትለው፣ በፖለቲካው በኩል በመሰረቱ መጀመሪያ የምትፈቅድላቸው ነገር ቢሮዎቻቸውን መክፈት ነው። ቀጥሎ የመንቀሳቀስ፣ የመናገር፣ የመሰብሰብ፣ የመደራጀት፣ ሰላማዊ ሰልፍ የማድረግ፣ የመቃወም መብትን ማክበር ነው። እነዚህን ካደረግ እና በተወሰነ የጊዜ ሰሌዳ ተስማምተህ ዴሞክራሲያዊ ምርጫ በኦሮሚያ እናደርጋለን ካልክ automatically ምን እያለ ነው አብይ? በኦሮሚያ ክልል ስልጣን አልፈልግም፣ ተባርሬያለሁ እያለ ነው። ከኦሮሚያ ክልል ከተባረረ ደግሞ 100% ስለሆነ የሚሸነፈው፣ 100% ስለሆነ የሚሸነፈው ምንድን ነው የሚሆነው ማለት ነው? የት ነው የሚወዳደረው? አንድም ወንበር አያገኝም። ለፌዴራል መንግስትም ለክልልም ምንም ወንበር አያገኝም። የት ነው ያለው constituency base? የት ነው የሚቆመው? በባለፈው ምርጫ በአብዛኛው የተመረጠው ብልጽግና በአማራ ክልል፣ አማራ ክልል የሚባል አሁን ብልጽግናን በጦርነት እየተፋለመ፣ በጦርነት፣ okay። In fact በኢትዮጵያዊነት ስም የሚናገረን ሰው ሁሉ እንዳይደርስብን እያሉ ነው ልጆቹ፣ እነ ኢዜማን ምናምን ጨምሮ ማለት ነው። የኢትዮጵያ ምናምን የሚል ሰው እንዳይደርስብን፣ እኛ በአማራነት ነው የተበደልነው፣ እንደ አማራ ነው የምንዋጋው፣ እንደ አማራ ነው መብታችንን የምናስከብረው እያሉ። So አብይ የት ክልል ሄዶ ሊወዳደር ነው ማለት ነው? That is the question። እና ይሄ የማይሆን አካሄድ ነው። አብይ ደግሞ ይሄን ሁሉ ወሬ የሚያስወራን ስልጣኔ አደጋ ውስጥ ገብቷል፣ ስለዚህ እናድናት ብሎ ከሆነ ለምን ብሎ ነው ለነሱ የሽግግር መንግስት ሰጥቶ ስልጣኑን የሚለቀው? ለምን ብሎ? ከመቼ ወዲህ ነው አብይ እንደዚህ አይነት ትህትና ለማሳየት የጀመረው? እንደዚህ የሚባል ነገር የለም። እና ይሄ የሳምንቱ የዘመኑ ትልቁ ስላቅ ነው። ይልቅ ይሄ እንቅስቃሴ አብይን የረዳው ነገር ምንድን ነው ቢባል እነዚህን ሁለት የኦሮሞ ድርጅቶች ተቸግረው ነው እንጂ የኛ ናቸው ይላቸው ከነበረው ህዝብ ለመነጠል የሚጠቅም እንቅስቃሴ ውስጥ አስገባቸው። ተቸግረው ነው እንጂ የኛ ናቸው ብሎ ብዙ የሚያምናቸው የሚጠብቃቸው በተስፋ ህዝብ ነበር። አሁን ግን ከአብይ ጋር አነካክቷቸው፣ ከብልጽግና ጋር አነካክቷቸው፣ ምናልባትም እስካሁን የነበራቸውን በህዝብ ዘንድ የነበራቸውን credit አሳጥቷቸው ባዶ እጅ ያስቀረበት ሁኔታ ሊፈጠር ተፈጥሯል ብዬ አስባለሁ።
አመሰግናለሁ ጸግሽ። እንግዲህ የሁለቱ ፖለቲካ ፓርቲዎች ሰላምና ጦርነትን በተመለከተ ያነሳነውን ሀሳብ እዚህ ላይ እንገታና ወደ ሁለተኛው ሀሳብ እንሸጋገራለን።